የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። ባለፈው ሳምንት፣ ባለፉት 2 ሳምንታቶች ስንነጋገር የነበርነውን ነገር ዛሬም እንቀጥላለን። ሁላችሁም እንደምታስታውሱት ባለፉት 2 ሳምንታቶች የእግዚአብሔር ንጉሳዊ ግዛት ወይም የእግዚአብሔር መንግስት ደቀ መዝሙር በሚል ርዕስ እየተነጋገርን ነበር። ክብር ለእግዚአብሔር ይሁን። ላልነበራችሁ ሰዎች እንዲሆን በመጀመሪያ ስንነጋገር ስለ ታይታኒክ ታሪክ ነግሬያችሁ ነው የጀመርኩት። ምክንያቱም አንድ ሰው ይሄ ምሳሌ የተጠቀመውና እሱም ስለ ደቀ መዝሙር ለመናገር ፈልጎና የጎደለ ነገር ስለነበረ ታይታኒክ ላይ ምን አይነት አደጋ እንደደረሰባት አነሳንና ዛሬም በክርስቶስ ቤተክርስቲያን ሰዎች ለጌታ ለኢየሱስ ክርስቶስ ደቀ መዝሙር ካለመሆናቸው የተነሳ ቤተ ክርስቲያን crisis ውስጥ ገብታለች። የክርስቶስ አካል ለዓለም ብርሃን ለምድር ጨው መሆን ሲገባት ግን crisis እንድትገባ ያደረጋት ቤተ ክርስቲያን የዚህ ችግር ውስጥ የመግባት ባህሪ ስላላት ሳይሆን አማኞች የጌታ የኢየሱስ ወይም ደግሞ የእግዚአብሔር ንጉሳዊ ግዛት ደቀ መዝሙር ካለመሆናቸው እንደሆነ አነሳና የዛሬ ሳምንት ደቀ መዝሙር የሚለውን ቃል አንስተን ምን ማለት እንደሆነ፣ ተማሪ ማለት እንደሆነ፣ ከደቀ መዝሙርነት መመረቅ እንደሌለ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ኮሚሽን ታላቁን ተልእኮ ሲሰጣቸው እንኳን ማቴዎስ 28 ላይ 11ዱም ደቀ መዛሙርት እንደሚል ደቀ መዝሙርነት promote አድርገን የምናልፈው እንዳልሆነ ሕይወት ዘመናችን ሁሉ ደቀ መዝሙር እየሆንን እንደምንቀጥል በሰፊው አንስተናል። ከዛም በሐዋርያት ሥራ መጽሐፍ ላይ በጣም prominent የሆኑ ወይም ጥሩ ምስክርነት የነበራቸው ቅዱሳን ሁሉ ደቀ መዝሙር እንደነበሩ አየን። ሃሌሉያ። ደቀ መዝሙር ያልሆኑ አማኞች ብቻ የሆኑ ሰዎች በእግዚአብሔር መንግስት ውስጥ በእግዚአብሔር ንጉሳዊ ግዛት ውስጥ እዚህ ግባ የሚባል ነገር አይሰሩም። ዛሬም እንቀጥላለን። ዛሬ ደግሞ የምናነሳው ስለ ባለፈው ሳምንት ስለ ደቀ መዝሙር ብቻ ስናነሳ ቆይተናል። ዛሬ የዚህ የማን ደቀ መዝሙር ሲባል የጌታ የኢየሱስ ወይም ደግሞ የእግዚአብሔር ንጉሳዊ ግዛት ደቀ መዝሙር የሚለው ቃል ለምን እንደሚያስፈልግ፣ ምክንያቱም የብዙ ሰዎች ደቀ መዝሙር መሆን ይችላል። ዛሬ ቤተ ክርስቲያን ችግሯ ሰዎችን ደቀ መዝሙር ስላላደረግን ሳይሆን የጌታ የኢየሱስ ደቀ መዝሙር እንዲሆኑ ስላላደረግናቸው ነው። ብዙዎቻችን የገዛ ራሳችን ደቀ መዝሙሮች አሉ። ብዙዎቻችን የገዛ የሃይማኖት ደቀ መዝሙሮች እናፈራለን። መጽሐፍ ቅዱሳችን በማቴዎስ ምዕራፍ 9 ላይ ከቁጥር 14 ጀምሮ እስከ 17 ባለው ክፍል ላይ ሲናገር አንድ ጊዜ ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር ወደ ጌታ ወደ ኢየሱስ መጡና እንደዚህ አሉት። ቁጥር 14፣ በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። እኔ የመጥምቁ ዮሐንስ ደቀ መዛሙርት ድፍረት በጣም ይገርመኛል። በጣም ነው የሚገርመውና በእነሱ ደቀ መዝሙር ሁሉ አንድ አይነት ነው። ስለዚህ እንደዚህ አሉ፣ እኛ የዮሐንስ ደቀ መዛሙርት ፈሪሳውያን፣ የፈሪሳውያን ደቀ መዛሙርት ሁሉ እንጦማለን። ያንተ ደቀ መዛሙርት ግን ለምንድን ነው የማይጾሙት አሉ። ወንድሞቼ እናቶቼ፣ የመጥምቁ ዮሐንስ ደቀ መዛሙርት ይህን ጥያቄ መጠየቅ አልነበረባቸውም። ወንድሞቼ እናቶቼ፣ ለምን መጠየቅ አልነበረባቸውም መሰላችሁ? እነሱ ተከታይ የሆኑበት መጥምቁ ዮሐንስ እንኳን ስለ ጌታ ስለ ኢየሱስ ክርስቶስ የተናገረውን ነገር በጭራሽ ችላ ብለዋል። እስኪ መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ የተናገረውን በዮሐንስ መጽሐፍ ምዕራፍ 1 ቁጥር 15 ላይ ከኔ ጋር አብረን እንየው። እንደዚህ ይላል ዮሐንስ 1:15፣ ዮሐንስም ስለ እርሱ ማለትም ስለ መሲሁ ስለ ጌታ ስለ ኢየሱስ ክርስቶስ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ይሆናል፣ ስለ እርሱ ያልሁት ይህ ነው አለ። መጥምቁ ዮሐንስ መገለጥን ባገኘበት ጊዜ ሲናገር እርሱ ከኔ ነበረ፣ ከኔ በኋላ ነው የሚመጣው፣ ከኔ በፊት ነበረ፣ ደግሞም እርሱ ከኔ ይልቅ ምን ያለ የከበረ ሆኗል አለ። አንዳንድ ጊዜ ቤተ ክርስቲያን ውስጥ ሰዎች ወንድሞቼ እና እህቶቼ የፈለጉትን ነገር ማለት የሚችሉ ይመስላቸዋል። በኋላ በሰፊው እናገራለሁ። የእግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር መንግስት ደቀ መዝሙር በማንሆንበት ጊዜ የፈለግነውን ነገር ለማለት license የተሰጠን ይመስላል። እና ይህን ጥያቄ ሲጠይቁ የእነሱ ደቀ መዝሙር የሆኑለት ሰው ስለዚህ ስለ መሲሁ የተናገረውን ነገር አላስተዋሉ። ሌላ የምንጨምር በዚህ በዮሐንስ 1 ከቁጥር 24 ጀምሮ እስከ 27 ባለው ክፍል ላይ መጥምቁ ዮሐንስ እንዲህ ብሎ ነበረ። የተላኩትም ፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ ክርስቶስ መገለጥ ባገኘበት ጊዜ የተናገረውን ነገር በሚናገርበት ጊዜ የመጥምቁ ዮሐንስ ደቀ መዛሙርት ወስደው የእነሱን experience ወስደው ከጌታ ከኢየሱስ ክርስቶስ experience ጋር ማተያየት አይገባቸውም ነበር። ምክንያቱም አልገባቸውም ምን አይነት እንደሆነ። እነሱ ያሰቡት ደቀ መዝሙር ሁሉ ደቀ መዝሙር ነው፣ መምህር ሁሉ መምህር ነው። ስለዚህ እኛ ስለምንጾም እነሱ መጾም አለባቸው አለ። ጌታ ኢየሱስ ክርስቶስ ለዚህ ጥያቄ የሰጠውን መልስ አብረን እናያለን። ማቴዎስ ምዕራፍ 9 ቁጥር 15 ላይ ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ። በአረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያውም ልብሱን ይቦጭቀዋል፣ መቀደዱም የባሰ ይሆናል። በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲሱ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ። ጌታ ኢየሱስ እንደዚህ አላቸው። አንድ ነገር ልጠይቃችሁ፣ በእናንተ አገር ባለ ባህል ሙሽራው ከእነርሱ ጋር ሆኖ ሰርጉ በተደገሰበት ጊዜ በሙሉ ሚዜዎች ይጦማሉ ወይ አላቸው። በጭራሽ አይጦሙም። ያን ጊዜማ ፌሽታ ነው አሉ። አይደለ አለ። አዎ አላቸው። ወንድሞቼ እናቶች፣ የአይሁድ ባህል ከኛ ባህል ጋር በብዙ ይመሳሰላል አሉ። ስለዚህ ነገር የሚጽፉ ሰዎች ሲናገሩ አይታችሁ ከሆነ ሙሽራው እስኪመጣ ድረስ የፈለገ ሰዓት ያልፋል እንጂ ምግብ መብላት አይጀመርም። By the way ሚዜዎቹ ከሚለው ቃል ትክክለኛው ቃል አጃቢዎቹ፣ ተጠሪዎቹ ማለት ነው። በዛን ጊዜ አይታችሁ እንደሆነ ሙሽራው ከዘገየ ምናልባት ቢበዛ የሚጠጣ ነገር serve መደረግ ይጀመራል እንጂ ምግብ አይበላም። ግን ሙሽራው ከመጣ በኋላ ግን አይታችሁ እንደሆነ በፍጥነት ወደ ምግቡ ነው የሚካሄደው። ጌታ ኢየሱስ ይህን ምሳሌ አነሳና እኔ ሙሽራው ከእነርሱ ጋር ነኝ አሁን አለ። ስለዚህ አሁን የሚጦምበት ጊዜ አይደለም። እናንተና ፈሪሳውያን ስትጦሙ ነበር፣ ትክክል ነበር። ነገር ግን አሁን ሃሌሉያ ሙሽራው መጥቷል አላቸው። By the way ወንድሞቼ እናቶቼ፣ እነርሱ ለምን እንደሚጾሙ አያውቁ። ወንድሞቼ እናቶቼ፣ የእግዚአብሔር ንጉሣዊ ግዛት ደቀ መዝሙር በማትሆኑበት ጊዜ ታደርጋላችሁ፣ ለምን እንደምታደርጉ አታውቁ። አንዳንድ ጊዜ አንዳንድ ሰዎች ሄዳችሁ ለምንድን ነው የምታደርጉ ብትላቸው አላውቅም፣ ብዙ ሰዎች ሲያደርጉ አያለሁ። ብዙ ሰዎች ሲያደርጉ አያለሁ። ስለዚህ ማለት አንድ ጊዜ አንድ ሰው ስለዚህ ነገር ሲናገር የተናገረው ልንገራችሁ። በእንግሊዝኛ በአማርኛ cucumber ምንድን ነው? ዝኩኒ። ለልጆች ሆንኩኝ። ዝኩኒ አንዲት እናት ዝኩኒውን ስትቆርጥ አየችና ልጇ ጠየቀቻት። ዝኩኒውን ጫፍና ጫፉ ቆረጠችው። ከዛ ከተተችው እና ልጅቷ ጠየቀቻት፣ ለምንድን ነው እናቴ ዝኩኒውን የምትቆርጪው ስትላት ጊዜ አላውቅም ለምን እንደምቆርጥ፣ እናቴ ሁል ቀን ስትሰራ ዝኩኒውን ትቆርጥ ስለነበረ በዚህ ምክንያት ነው አለቻት። ከዛ በኋላ ለእናቷ ደወለችና ዝኩኒውን ለምንድን ነበር የምትቆርጪው ስትላት ጊዜ እኔም አላውቅም። ያንቺ አያት የኔ እናት ሁል ጊዜ ዝኩኒ ስትሰራ ትቆርጣለች፣ ስለዚህ አደርገዋለሁ አለች አሉ። ከዛም በኋላ ደግነቱ የዚች ልጅ አያት ወይም ደግሞ የእናቷ እናት በሕይወት ነበሩና እሷ ሲጠየቁ እኔማ የማደርገው የነበረኝ ድስት ትንሽ ስለሆነች እንዳለ ዝኩኒውን ስለማይዝልኝ ነው የምቆርጠው አለች። ወንድሞቼ እና እህቶቼ፣ የእግዚአብሔር መንግስት የእግዚአብሔር ንጉሳዊ ግዛት ደቀ መዝሙር በማትሆኑበት ጊዜ ሰዎች ስለሚያደርጉት ታደርጋላችሁ። ለምን እንደምታደርጉት አታውቁም። አንዳንድ ሰዎች ለምን እንደሚያደርጉ አያውቁም። በኋላ አንዳንድ ነገሮችን እነካለሁ። ከመጀመሪያው መንካት አልፈልግም። የዮሐንስ ደቀ መዛሙርት ፈሪሳውያን ለምን እንደሚጾሙ አያውቁም። By the way የሚጾምበት ምክንያት፣ የጾሙ ምክንያት ዋነኛ ምክንያት እግዚአብሔር መሲሁን እንዲልክ ነበር። እግዚአብሔር መሲሁን ወደዚህ ምድር እንዲልክ ነበር። ወንድሞቼና እህቶቼ፣ በጭራሽ ዓላማውን የሳተ ስለነበረ ይህን ጥያቄ ሲጠይቁት ጌታ ኢየሱስ ይህን መልስ ሰጣቸው። ከዛ እናንተ የምታደርጉት ድርጊት እንዴት እንደሆነ ልንገራችሁ አለና እንደዚህ አላቸው። ባረጀ ልብስ ላይ አዲስ እራፊ ይኖራልን አላቸው። አይኖርም። ያረጀ ልብስ ከሆነ ወንድሞቼ፣ እኔ ልጅ እያለሁ ልብስ ሲጠፍ እኔ በደንብ ልብስ ሰፊን አይ ነበርና ሄዳችሁ የእናንተ ልብስ ያይና የዛን ያህል ያረጀ ጨርቅ ይፈልጋል። አንድ ጊዜ አስታውሳለሁ። ለምን ያረጀ አዲስ ጨርቅ እንዲህ ባደርግብህ ልብስን ይቦጭቃል አለኝ። እና እኔ ደግሞ ተናድጄ ነበር። ለምን አሁን አዲሱን ጨርቅ ለራሱ ነበር፣ ጭራሽ አይደለም አለ። ያረጀ ልብስ ባረጀ እራፊ። ስለዚህ በአዲስ ከሆነ ግን ምን ያደርጋል? ይቦጭቀውና ቀዳዳው የሰፋ ይሆናል አለ ጌታ ኢየሱስ። ቀጠለና እንደዚህ አላቸው፣ ባረጀ አቁማዳ አዲስ ወይን ጠጅ። አቁማዳ የሚለው ቃል ምናልባት ለብዙዎቻችን እንግዳ ነው። እኛ ስናቅ ፈሳሽ ነገር ወይ በጀሪካን ወይ በበርሜል ወይም በተለያየ ታንከር ውስጥ ይቀመጣል እንጂ በአቁማዳ አናውቅም። በዛን ጊዜ በገጠር በአቁማዳ ይቀመጣል። የፍየል ቆዳ ይሰፋና በዛ ነው የሚቀመጠው። ምክንያቱም ጀሪካን ምን ባልነበረበት ጊዜ። እናም ወንድሞቼና እህቶቼ፣ የወይን ጠጅ በሚቀመጥበት ጊዜ እየቆየ ሲመጣ ወይን ጠጁ pressure እየተጫነው እንትኑ አቁማዳው እየተለጠጠ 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 ነው የሚመጣው። ስለዚህ ወይን በሚጠምቁበት ጊዜ ማስቀመጥ ወይን ጠጁ ጠንካራ እንዲሆን በሚፈልጉበት ጊዜ አዲስ ፍየል ያርዱና በዛ ቆዳ ነው የሚያደርጉት። ነገር ግን እንደዚህ ማድረግ ሰልችቶት እኔ ምን አሮጌ አቁማዳ አለኝ ብሎ አዲሱን የወይን ጠጅ በአሮጌው አቁማዳ ሞልቶ ቢያስቀምጥ የወይን ጠጁ pressure እየጨመረ እየጨመረ ይመጣና ይፈነዳል። አሮጌውንም አቁማዳ ያበላሻል፣ አዲሱም የወይን ጠጅ ይባክናል። እና ጌታ ኢየሱስ ነገራቸው። እኔ ወደዚህ ምድር የመጣሁት ለመጣፍ አይደለም አላቸው። እኔ ወደዚህ ምድር የመጣሁት እንደ እናንተ ያሉ አሮጌ አቁማዳዎች ውስጥ አዲሱን የወይን ጠጅ ለማኖር አይደለም። እኔ ወደዚህ ምድር የመጣሁት አንድ ነገር ለማድረግ ነው፣ አዲስ ነገር ለማድረግ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እናቴ እንደዚህ ነቢይ ጠየቅኳል፣ የኦርቶዶክስ ቤተክርስቲያን የሚያስተምሯትን ሰው። ቆይ ለምንድን ነው የገና ጾም ብሎ በሚጾሙበት ጊዜ ለምንድን ነው የሚጾሙ አልኳቸዋል። ምክንያቱም እነሱ ይጾሙ የነበሩት እንዲመጣላቸው ነው። አሁን መጥቶ የለም ጊዜ ሰውዬው በጣም መገለጥ ስላላቸው ልምድ ስለሆነ እንጂ ትርጉም የለውም አሉኝ። ወንድሞቼ እናቶቼ፣ አንዳንድ ጊዜ የምናደርገው ነገር question ሊደረግ ይገባል። ስለዚህ ደቀ መዝሙር የሰው ደቀ መዝሙር መሆን እና የጌታ የኢየሱስ ደቀ መዝሙር መሆን ይለያያል። የሰው ደቀ መዝሙር በምትሆኑበት ጊዜ ብዙ ጊዜ ሰዎች ወንድሞቼ እናቶቼ የዛሬ 10፣ 20፣ 30፣ 40 ዓመት ባላቸው መገለጥ ነው የሚቀጥሉት። ከዛ በኋላ እግዚአብሔር ብዙ ነገርን አድርጓል፣ እነሱ ግን አያውቁም። መሲሁ መጥቷል፣ እነርሱ ግን አያውቁም። ወንድሞቼ እና እህቶቼ፣ ስለዚህ የእግዚአብሔር ንጉሣዊ ግዛት ደቀ መዝሙር በምንልበት ጊዜ የተለየ አይነት ደቀ መዝሙር ነው የምናወራው ማለት ነው። አሜን ሃሌሉያ። ምክንያቱም ከፈሪሳውያን ደቀ መዝሙር ይለያል። ከዮሐንስ መጥምቁ ደቀ መዝሙር፣ በተለይ ዮሐንስ መጥምቁ ዮሐንስ በምትመለከቱ ጊዜ ልብ በጣም የሚያሳዝን ሰው ነው። ያን ሁሉ ከተናገረ በኋላ፣ ያን ሁሉ ካለ በኋላ ግን በዛው መሄድ ቀጠለ። አንዳንዶቻችን እንደዚህ ነው፣ በኋላ አነሳዋለሁ። አንዳንዶቻችን መገለጥን ካገኘን በኋላ በዛ መገለጥ ውስጥ ከጌታ ጋር ህብረት እያደረግን የመንፈስ ቅዱስን ድምፅ እየሰማን ስለማንሄድ ከዛ በኋላ ባለንበት ስፍራ እንቆያለን። አንድ ጊዜ እንደዚህ ሆነና ተማሪዎች በነበርንበት ጊዜ ያገለግል የነበረ ልጅ ወደ ደቡብ አፍሪካ ቆይቶ ከዛ አሜሪካን ሀገር ሄዶ ከብዙ ጊዜ በኋላ መጣና fellowship ኣችን ውስጥ ተገኘና እኔም አላስታወስኩም እና እዛ አንድ ነገር ተናገርኩ። እንዲህ አልኩኝ፣ የ charismatic እንቅስቃሴ አልፏል አልኩ። ለዛ ለነበረው congregation የኔ ንግግር እንግዳ አልነበረም። ብዙ ጊዜ እንለዋለንና እግዚአብሔር አዲስን ነገር እያደረገ ነው እና ፕሮግራሙ ተጠናቆ ስወጣ ጠበቀኝና አልፏል እንዴ ሳልሰማ አለኝ። ወንድሞቼ እና እህቶቼ፣ አንዳንድ ሰዎች እንደዚህ ናቸው። ስለ አጵሎስ ምናልባትም ጊዜ ካለን በኋላ ለማየት እንሞክራለን። አጵሎስ የዮሐንስን መጽሐፍ ቅዱስ ሲናገር የመጥምቁ ዮሐንስን ትምህርት ብቻ አውቆ ነበር የሚያገለግለው። ይሁን ቤተ ክርስቲያን ሄዶ ያገለግላል። ጵርስቅላና አቂላ የሚባሉ ባልና ሚስት በተገኙበት ስፍራ የሚገርም ነገር ነው፣ ግን የሚናገረው ነገር ሁሉ በዛ ነው። አንዳንድ ሰዎች እንደዚህ ይሆናሉ። የእግዚአብሔር ንጉሣዊ ግዛት ደቀ መዝሙር በማንሆንበት ጊዜ እንደዚህ አይነት ነገር ያጋጥመናል። ዮሐንስ ስለ ፈሪሳውያን ደግሞ የተናገረውን ነገር የዮሐንስ ደቀ መዛሙርት ሊያስተውሉ ይገባቸው ነበር። በማቴዎስ ምዕራፍ 3 ቁጥር 7 እስከ 9 ላይ ዮሐንስ አገልግሎቱን በጀመረበት ጊዜ ገና ጌታ ኢየሱስ ለዓለም ራሱን ሳይገልጥ የተናገረው ቃል ነው፣ እናነበዋለን። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባን ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላልና። መጥምቁ ዮሐንስ የተናገረው መገለጥ አንዳንዱን በምታዩበት ጊዜ ከሩቅ by the way ድንጋዮች ብሎ የሚጠሯቸው አሕዛብን ነው። ሕይወት የሌላቸው፣ ተስፋ የሌላቸው። እና መጥምቁ ዮሐንስ ሲነግራቸው ፈሪሳውያን ወደ እርሱ በመጡበት ጊዜ ማን አመለከታችሁ አላቸው። ፈሪሳውያን ወንድሞቼ እና እህቶቼ በዛን ማህበረሰብ ውስጥ ምን አይነት ሰዎች እንደነበሩ ልንገራችሁ። ፈሪሳውያን ማለት በዛ ማህበረሰብ ውስጥ በጣም conservative ወይም ደግሞ Orthodox Jew ማለት በጣም አክራሪ የሆኑ፣ የመጽሐፍን ቃል ቃል በቃል ይተረጉማሉ የሚል ስያሜ ያላቸው ነው። እውነቱ እሱ ነው አይደለም። እንደዚህ ነው የነበረ perception። መጥምቁ ዮሐንስ እያጠመቀ በመጣ ጊዜ ግን ወደ ዮሐንስ ጥምቀት በመጡበት ጊዜ ምን አላቸው? እናንተ የእፉኝት ልጆች። አሁን የዮሐንስ ደቀ መዛሙርት ወደ ጌታ ወደ ኢየሱስ መጥተው የሚያነጻጽሩት የእፉኝት ልጆችን ከጌታ ደቀ መዝሙር ጋር ነው። አንዳንድ ሰዎች እንደዚህ ይሏቸዋል። እነሱ ባሉበት የሃይማኖት ክልል ውስጥ፣ እነሱ ባሉበት ቤተ ክርስቲያንም ልትሉ ትችላላችሁ ውስጥ ያዩትን ነገር ያዩና በዚህም ቦታ እኛም ባለን በዚህ ማህበረሰብ በዚህ community መካከል ማድረግ ይፈልጋሉ። አንዳንድ ሰዎች ይላሉ፣ ይመጡና እኛ እኮ የነበርንበት church እንደዚህ እናደርጋለን። እኛ ወንድሞቼ እና እህቶቼ ያንን ለምንድን ነው የምትሏቸው? አናውቅም፣ ግን ይደረግ ነበርና እንደው እዚህም ቢደረግ ይላሉ። አንድ የእግዚአብሔር መንግስት የእግዚአብሔር ንጉሣዊ ግዛት ደቀ መዝሙር አንድ ነገር ሲያደርግ መገለጥን በማግኘት ነው። ክብር ለእግዚአብሔር። ከእግዚአብሔር ቃል መገለጥን በማግኘት፣ ከመንፈስ ቅዱስ መገለጥ ለማድረግ ብለን የምናደርገው ነገር። መጥምቁ ዮሐንስ የእፉኝት ልጆች ያላቸውን ሰዎች ወስደው የእነሱን experience ከጌታ ደቀ መዛሙርት ልምምድ ጋር ሲያነጻጽሩ እንመለከታለን። ይህ የሚያሳየው ዮሐንስ ራሱ ከዚህ ከነበረው መገለጥ ምን ያህል ተንሸራቶ እንደነበረ ባለፈው ጊዜ ተናገሩ፣ ዛሬ አልናገርም። በእስር ቤት ሳለ አንተ ነህ ወይስ ሌላ እንጠብቅ አለ ይላል። አንተ ነህ ወይስ ሌላ እንጠብቅ አለ። ወንድሞቼና እህቶቼ፣ አንድ ጊዜ መገለጥ አገኛችሁ ማለት ለዚህ ነው ከደቀ መዛሙርትነት graduate ማድረግ መመረቅ የሚባል ነገር የለም። ወንድሞቼ እናቶቼ እንደዚህ ነው። በእግዚአብሔር መገለጥ የማታድጉ ከሆነ ወደ ኋላ መንሸራተት የማይቀር ነው። ብዙ ሰዎችን ያውቃለሁ። በአንድ ወቅት የሚገርም መገለጥ ነበራቸው። ከተወሰነ ጊዜ በኋላ ግን የመንፈስ ቅዱስን ድምፅ፣ የደመናውን ድምፅ፣ መንፈስ ቅዱስ ለቤተ ክርስቲያን የሚለውን ድምፅ መስማት ስላቆሙ ከተወሰነ ጊዜ በኋላ ተንሸራቷል። ስትነጋገሩ አትግባቡ፣ አትግባቡ። የሆነው እንደዚህ ነው።
የእስራኤል ልጆች አንድ ነገር አደረጉ። በተለይ መገለጥ በማይኖራችሁበት ጊዜ ያያችሁትን ነገር copy paste ታደርጋላችሁ። አሁን አንዳንድ ሰዎች ቤተ ክርስቲያን ለመጀመር በሚያስቡበት ጊዜ ጥሩ ጥሩ ቤተክርስቲያኖች ያዩና ከአንዱ አንዱን፣ ከአንዱ አንዱን፣ ከሌላው አንዱን ያመጡና አድርገው ያስቀምጣሉ። Copy paste ያደርጋሉ። አንድ ጊዜ በሳሙኤል ዘመን ሳሙኤል እንዳረጀ ልጆቹም በሱ መንገድ እንዳልሄዱ ባወቁ ጊዜ የእስራኤል ሽማግሌዎች ወደ ሳሙኤል ወደ አርማቴም መጡ። አንደኛ ሳሙኤል ምዕራፍ 8 ላይ ቁጥር 4 ጀምሮ እንደዚህ ይላል። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድ አይሄዱም። እስከዚህ ድረስ እውነት ነው፣ ትክክል ነው። ሳሙኤልም ሸምግሏል፣ ልጆቹም በመንገድ አልሄዱም። ለዚህ ግን መፍትሄው ግን እነዚህ ስቷሉ by the way የእስራኤል ልጆች ይጠብቁ ነበረ እንደ አሕዛብ ለመሆን። ስለዚህ እንደዚህ አሉ፣ አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። መገለጥ በምታጡበት ጊዜ እንደዚህ ነው የምታደርጉት። የእግዚአብሔር ንጉሥ አዛ ደቀ መዝሙር በማትሆኑበት ጊዜ ያያችሁትን ነገር ታዩና ትመጡና ምን ያደርጋላችሁ? Copy paste ታደርጋላችሁ። አንዳንድ ሰዎች እንደዚህ ያደርጋሉ። ባሉበት ቤተ ክርስቲያን ውስጥ የቤተ ክርስቲያኑ መሪዎች ፈላጭ ቆራጭ ናቸው። ፈላጭ ቆራጭ ናቸው። ወንድሞቼ እና እህቶቼ፣ የፈለጉትን ያባርራሉ፣ የፈለጉትን ያስገባሉ። በገንዘቡ የፈለገውን ያዛሉ፣ የፈለገውን ነገር ያደርጋሉ። ያንን አይተው ይመጡና ወደ ትክክለኛ ቤተክርስቲያን በሚመጡበት ጊዜ ግራ ይገባቸዋል። ምክንያቱም እነሱ የሚያውቁት ሲታዘዙ ነው። እንዲያድርግ እንዲያታድርግ። እንደውም አንዳንድ ሰዎች ከዛ አልፈው ወንድሞቼና እህቶቼ ሱፐር ማርኬት ገብተው ይደውሉላችኋል። የሚደውሉላችሁ እቃ ሁሉ ጭነው በጋሪያቸው ላይ መታችሁ እንድትከፍሉ ይጠሯችኋል። አንዳንድ ቅዱሳን በዚህ አይነት ቦታ ስላደጉ በፍቅር ከራሳቸው ልብ ፈልገው መስጠት የሚባል ነገር አያውቁም። ታውቃላችሁ፣ የእስራኤል ልጆች ችግር ይሄ ነበረ። እንደ ሳሙኤል ያሉ እግዚአብሔርን የሚፈሩ እግዚአብሔርን የሚሰሙ ሰዎች ሲያስተዳድሯቸው አልተመቻቸውም። ወደ አሕዛብ ምድር በሄዱበት ጊዜ ንጉሱ እንደፈለገ ሲያደርግ የፈለገው ውጣ ግባ ምናምን ሲያደርግ ስላዩ ይህንን ጥያቄ ጠየቁ። ወንድሞቼ እና እህቶቼ፣ የክርስቶስ አካል ዛሬ እንደዚህ አይነት ጥያቄ የጠየቀች ነው። እኔ የምንፈልገው እንደፈለገ የሚያደርገን፣ መቼ መጸለይ እንዳለብን የሚነግረን፣ በኋላ እመጣበታለሁ፣ የትኛውን የመጽሐፍ ቅዱስ ክፍል ማንበብ እንደሚገባ። እንደውም ብዙዎች ሰዎች እንደሚያደርጉት ምንድን ነው የሚያደርጉት መሰላችሁ? አሁን ብዙ ሰዎች devotional ጽሑፍ ይጽፋሉ። እኔ ከእሱ ጋር ጸብ አለኝ፣ በጣም ጸብ አለኝ። ለምን እንዳለኝ ዛሬ እነግራችኋለሁ። እና ይጽፋሉ በየቀኑ ቅዱሳን የሚያነቡትን። ስለዚህ ቅዱሳን ትነሱና የቤተ ክርስቲያኑ ፓስተር፣ የቤተ ክርስቲያኑ ሐዋርያ፣ የቤተ ክርስቲያኑ ነቢይ የጻፈው አለላችሁ። በየቀኑ እሷን ነው የምታነቡት። ምን ማለት መሰላችሁ? እናንተ በምንም አይነት የእግዚአብሔርን ድምፅ ለመስማት እድል አታገኙ። ይሄ ምን ያደርጋል መሰላችሁ? ለዛ ሰው ሁል ቀን loyal ያደርጋቸዋል። ስለዚህ ይጽፋሉ። By the way በተለያየ መንገድ electronically ሊልኩላችሁ ይችላሉ፣ ወይም መጽሐፍ አሳትመው ይሸጡላችኋል። By the way ብዙ ቤተ ክርስቲያኖች እንደዚህ ይሆናሉ። ድሮ እኔ የውጭ ሀገር ዜጎች ነበሩ። አሁን ግን ኢትዮጵያውያንም ሁሉ አገልጋዮች እንደዚህ አይነት ነገር ይጽፋሉ በተለያየ መንገድና አንድ ሰው ለምን እንደጻፈ እሱ ማግኘታቸው ጠይቅ አማኞች ለዚህ ጊዜ የላቸውም አለ የእግዚአብሔር ቃል ለማንበብ ለመጸለይ። ስለዚህ አጠር አጠር መጠን ያለች ነገር አዘጋጀውላቸዋል። ወንድሞቼ እና እህቶቼ፣ እግዚአብሔር በዚህ አይነት መንገድ ሊመራ ቢፈልግ ኖሮ መጽሐፍ ቅዱስን በእነዚህ አይነት መንገድ ከመጽሐፍ ይልቅ በ devotional በሆነ መንገድ በጻፈው ነበር። ወንድሞቼ እና እህቶቼ፣ እግዚአብሔር ያደረገ ሁሉ ትክክል ነው። ሃሌሉያ። ከዛ ይልቅ ብዙ አማኞች ወንድሞቼ እና እህቶቼ ምን አንፈልግም መሰላችሁ? የእረኛችን ድምፅ ለመስማት አንፈልግም። ምን የሚመቸን መሰላችሁ? ለዚህ ነው ብዙ ሰዎች አንድ ውሳኔ መወሰን ካለባቸው እግዚአብሔርን ፊት ራሳቸው ከመፈለግ ይልቅ የእግዚአብሔር ድምፅ ሊሰማ ወደሚፈልግ ሰው ይመጣሉ። ችግርም ከመጣ እሱ ነው ኃላፊነት የሚወስደው። እዚህ አሕዛብ የእስራኤል ልጆች ወደ እንትን መጥቶ እንዲህ አደረጉ። ሳሙኤል በጣም ነው የተበሳጨው። እግዚአብሔር እንደዚህ ያለው ሳሙኤል በጣም የተበሳጨው ምክንያት ልንገራችሁ። ወይኔ የኔ ልጆች ናቸው ለዚህ ችግር የዳረጉ። እግዚአብሔር ያለው አንተን አይደለም የናቁ አለው፣ እኔን ነው የናቁት አለው።
አሁን ችግራቸው ሳሙኤል የመሰለ ልጆች በመንገድ ባለመሄዳቸው አይደለም። እንደዛ ቢሆንማ ኖሮ ጸሎታቸው የሚሆነው ሳሙኤል ሆይ እንዳንተ ያለ ነቢይ እግዚአብሔር ያስነሳልን ነበር። እግዚአብሔርን የሚሰማ ጥያቄያቸው ይህ አልነበረም። አሁን ግን ጥሩ ምክንያቶች አግኝተዋል። አንዳንድ ሰዎች እንደዚህ ይላሉ። አንድ ጊዜ አንድ ሰው እንደዚህ አለኝ። እዚህ ቦታ ፕሮግራሙን ለማድረግ ፈልጎ ስንነጋገር እስቲ ምንድን ነው መጀመሪያ የቤተ ክርስቲያናችሁ የእምነታችሁ የአገልግሎታችሁ ፍልስፍና እንወቀው፣ ከእኛ ጋር አንድ አይነት ከሆነ እንፈቅድላችኋል አልኩት። ከዛ በኋላ በዚህ መሀል እያወራን ሳለ ወንድሜ ልንገር አለ፣ እኔ መተዳደሪያ ደንቡን ሁሉን ነገር ወስጄ ወስጄ እኔ ጋር አስቀምጨዋለሁ አለ። እኔ ለአንተ መመክርህ ስለ መሪነት ስናነሳ በመጀመሪያ መሪነት እኛ በብዙ ቁጥር ነው የምናምን አልኩት። አንድ ሰው መሪነት አንቀበልም አልኩት። No, no, no፣ ተሳስተሃል ወንድሜ አለ። ይሄ ለብዙ ችግር ይዳርግሃል አለ። እኔ ልምከርህ አለ። አሁን እኔ የፈለገውን ፈላጭ ቆራጭ እኔ ነኝ አለ። በገንዘቡ ማዘው እኔ ነኝ፣ በህንፃው ማዘው እኔ ነኝ። ወንድሜ በጣም ተለያይተናል አልኩት። ይህን የማደርገው ደግሞ አየህ አንዳንድ ሰዎች ወደፊት ሊነሱ ይችላሉ ብዬ እኔ አልኩት። እግዚአብሔር ይህንን ነገር ሳያየው ይመስልሃል በብዙ ቁጥር መሪነት ያስቀመጠው? ከዛ ይልቅ እኔ ሌላ አደጋ ይታይብኛል። ያንተ የአምባገነን ስርዓት ይታየኛል። ተበሳጭቶ ንግግራችንን ሳንጨርስ ጥሎኝ ሄደ። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሣዊ ደቀ መዝሙር በምትሆኑበት ጊዜ ሁል ጊዜ ከእግዚአብሔር ነው የምትማሩት። አሜን። ከጌታ ነው የምትሰሙት። እኔ ከብዙ ዓመታት በፊት ገና የ high school እንደጨረስኩ ዩኒቨርሲቲ እንደገባው የቤተ ክርስቲያኔ ፓስተር ጋር ሄድኩና አንድ ጥያቄ ጠየቅኩት። በጣም ጥሩ ፓስተር ነው፣ ዛሬ ድረስ እወደዋለሁ። ፓስተር አልኩት፣ እኔ ሳይ እናንተም ቆማችኋል፣ እኛንም አታሳልፉ፣ ችግር ውስጥ ነን አልኩት። By the way እኔ የመሰለኝን ነገር ያመንኩትን ነገር እናገራለሁ፣ ልክም ካልሆነ በጣም ሳቀና ማንም ሰው እንደዚህ አይለኝም። ልንገርህ አለ፣ እኛ ከዚህ በላይ የምንሄድ አይመስለኝም፣ እለፉን አለ። ከዛ ቤተክርስቲያን ስወጣ በጣም ነው ያዘነው፣ በጣም ነው ያዘነው። እኔ ያልኩት ግን ያልከኝ እንደሱ ነው። ከዚህ በላይ ልታሳድጉን ካልቻል፣ ከዚህ በላይ ማደግ ካልቻል have to move፣ ሌላ ቦታ ማደግ ያስፈልጋል። ወንድሞቼና እህቶቼ፣ እኛ የሰዎች ደቀ መዝሙር እንድንሆን አልተጠራንም። ለሰዎች እንሰማለን፣ እንታዘዛለን። በእግዚአብሔር ግን ይህ ማለት በኋላ አነሳዋለሁ። ይህ ማለት ወንድሞቼና እህቶቼ፣ ይህ የእግዚአብሔር ቃልና መንፈስ ቅዱስ የሚመሰክርን ምስክርነት በላይ ለእነርሱ እንታዘዛለን ማለት ግን አይደለም። የፈሪሳውያን ደቀ መዛሙርት ይህን አያውቁም። ሁሉ ጊዜ ፈሪሳውያን የሚነግሯቸውን የሚናገሩት። የዮሐንስ መጥምቁ ደቀ መዛሙርት መሲሁ መጥተው፣ ወንድሞቼ እናቶች፣ አንዳንዶቹ እኮ ደቀ መዛሙርት መጥምቁ ዮሐንስ ሲያጠምቀው አይተዋል። ከሰማይ ወንድሞቼ እናቶቼ በእርግብ አምሳል መንፈስ ሲወርድበት የምወደው ልጄ እርሱ ነው እርሱን ስሙት ሲባል ሰምተዋል። ሁለቱ ደቀ መዛሙርት ብቻ ጌታን ሲከተሉ፣ አንደኛው እንድርያስ ነው። ሌሎቹ ግን አሁንም መጥምቁ ዮሐንስን የሚከተሉት። ወንድሞቼ እናቶቼ፣ ከእንደዚህ አይነት እግዚአብሔር ነፃ ያወጣል። ወንድሞቼ እና እህቶቼ፣ እኔ አንድ ነገር ልነግራችሁ እፈልጋለሁ። እኔ ዛሬ እያስተማርኳችሁ ነው፣ ዛሬ እያገለገልኳችሁ ነው፣ ጸግሽ እያገለገላችሁ ነው፣ ጆን እኛ እናንተን ለማሳደግ ነው እንጂ ተልእኳችን ለዘላለም ለእኛ loyal እንድትሆኑ አልተጠራችሁም። እናንተን መምራት ካለብን የእግዚአብሔር ንጉሣዊ ግዛት ወይም የጌታ የኢየሱስ ደቀ መዝሙር ማድረግ ነው። እኛ ማደግ በምናቆምበት ጊዜ እናንተ ማደጋችሁ መቀጠል አለባችሁ። ሃሌሉያ። ለእኛ loyal ለመሆን ከሆነ ተሳስታችኋል ወንድሞቼና እህቶቼ። አንዳንድ ሰዎች እንደዚህ ይላሉ፣ ይህ የሚባለው ክፍል የት ነው ብሎ ወደ እናንተ ይመጡ። አንዳንድ ሰዎች ይደውሉልኛል፣ ይህ ክፍል አጣሁት፣ ለምን አትፈልጉ? ምክንያቱም ለመሰላችሁ የእግዚአብሔርን ቃል ለማጥናት ጊዜ አይወስድም፣ ጊዜ የላቸውም በሚፈልጉበት ጊዜ። አሁን ደግሞ ወንድሞቼ እናቶች ብዙ ነገር ቀሏል። ኤሌክትሮኒክ የሆኑ መጽሐፍ ቅዱስ አለ፣ የአማርኛ ብትሉ የእንግሊዝኛ አለ። የምትፈልጉትን ክፍል በጥቂት ሰከንድ ውስጥ ማግኘት ትችላላችሁ። ወንድሞቼ እናቶቼ፣ ከጌታ ጋር እንዲህ አይነት ጊዜ ያስፈልገናል። አንዳንድ ሰው እግዚአብሔር አንድ ነገር በከተማ ውስጥ በሀገር ውስጥ ሲከናወን እግዚአብሔር ስለዛ ነገር ምን እንደሚናገር አያውቅም። ስለዚህ ወደ እናንተ ይደውልና ይህን ነገር እንዴት ታየዋለህ ይላል። እኔ ለሰዎች የምሰጠው መሰረት የኔ እይታ ዋጋ የለውም። ምክንያቱም የኔ እይታ ሳይሆን what matter እግዚአብሔር ስለዚህ ነገር ምን ይላል ነው። እግዚአብሔር ይህን ነገር እንዴት ያየዋል ነው። የኔና የእናንተ እይታ ምንም ችግር opinion ነው። አንድ ነገር ልንገራችሁ።
አንዳንድ ጊዜ መናገር የለባችሁ። በቅርብ ጊዜ በሳምንት ይሁን ባለፈው ሳምንት ወይም ከ2 ሳምንት በፊት በአሜሪካን ሀገር የእንግሊዝ አምባሳደር ስህተት ሰራ። እንደዚህ ያደረገ ትራምፕን በጣም ሳይጠላው አልቀረምና ትራምፕ በሚያደርገው ነገር ተበሳጭቶ ፕሬዚዳንት ትራምፕ ብሎ ተቸው ተቸው። በተቸውበት ጊዜ ትራምፕ በጣም ተናደደና ይህ የእንግሊዝ አምባሳደር አለ። አሁን ንግግሩን ሰማችሁ፣ ሁላችሁም ትራምፕ እንደምትተቹ ታውቃለህ። ይህ የእንግሊዝ አምባሳደር ስራውን አያውቅም አለ። ሚዲያዎቹ እሱ ከዛ በኋላ የውጭ ጉዳይ ሚኒስትሩ እንደዚህ አለ፣ አምባሳደራችን የተናገረው ንግግር የራሱን አስተያየት እንጂ የእንግሊዝን መንግስት አይወክልም አለ። ይህ በሆነ በሶስተኛው ቀን የአምባሳደር resignation ኑን ላይ አስገባ። ለምን ያስገባ ይመስላችኋል? By the way የተናገረው ነገር እኮ ትክክል ነው። ምንም ጥያቄ የለውም። ነገር ግን ወንድሞቼ እና እህቶቼ አንድ ነገር ልንገራችሁ። እኔና እናንተ ትክክለኛ ነገር መናገር ብቻ አይደለም የሚጠበቅብን። እኛ የምንናገረው ነገር የሰማያዊ ንጉሳዊ ግዛት አስተያየት መሆን አለበት። ክብር ለእግዚአብሔር ይሁን። አንዳንድ አስተያየቶች አሉ። ለምሳሌ አንድ አስተያየት ልንገራችሁ። በእውነት ነው። ለምሳሌ ያህል ግብረ ሰዶማውያን የሆኑ ሰዎች ሰብአዊ መብታቸው ሊከበር አይገባም? መጋባት ከፈለጉ ሊጋቡ አይገባም? ሰብአዊ በሆነ አስተያየት አንዳንድ ክርስቲያኖች እኮ አስተያየት ይሰጣሉ። እነዚህ ሰዎች እኮ አሉ ወንድሞቼና እህቶቼ፣ እኔና እናንተ የአምባሳደርነት ተልእኮ ነው ያለን። ስለዚህ በማንኛውም ጉዳይ ላይ የምንሰጠው የገዛ ራሳችን አስተያየት አይደለም። የሰማያዊ ንጉሥ ደቀ መዝሙር እሱ የሚፈልገውን ነገር አለ። በኋላ አነሳላችኋለሁ። የሰማያዊ ንጉሥ ያንን እንዴት ያየዋል? ያንን እንዴት ይመለከተዋል? አንዳንድ አገልጋዮች ይነሱና እንደዚህ ይላሉ። ጆኤል ኦስቴን የሚባል ሰው አለ። በአሜሪካን ሀገር የታወቀ ነው። ከስቴዲየም ይበልጣል ቤተክርስቲያን። አባቱ ጆን ኦስቴን በጣም clear የሆነ በጣም የሚገርም አገልጋይ ነበር። ጆኤል ኦስቴን ግን በጣም ብዙ ትልቅ church መመስረት ችሏል። ግን በሁሉም ነገር ላይ ግን በጣም humanistic ነው። አንድ ጥያቄ ቀረበለት። እስቲ የዚህ የግብረ ሰዶማውያን ሰዎችን ሕይወት በተመለከተ ምንድን ነው አስተያየት ተባለ። እንደዚህ አለ፣ እኔ በማንም ላይ አልፈርድም አለ። I will not judge anyone። እግዚአብሔር ነው judge የሚያደርገው አለ። ይሄ በጣም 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 ደካማ የሆነ አነጋገር ነው። ማለት የነበረበት የኔ አስተያየት በዚህ ስፍራ ላይ አያስፈልግም፣ ግን እንደ እግዚአብሔር ቃል ግን እንደዚህ ማለት ሰዎች ይፈራሉ። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሣዊ ግዛት ደቀ መዝሙር በምትሆኑበት ጊዜ ወንድሞቼ ማንኛውም ነገር የምትናገሩት በራሳችሁ perspective መሆን ያቆማል። የራሳችሁን እይታ ጎን ታደርጉና እንደ ሰማያዊ መንግስት የመንግስት አቋም ይህ ነው ትላላችሁ። ክብር ለእግዚአብሔር። ሃሌሉያ አሜን። እኛ የድርጅት የመሪዎች፣ የሐዋርያት፣ የነቢያት የእነሱን ተልእኮ አስፈጻሚዎች አይደለንም በጭራሽ። እኛ ያለነው በዚህ ምድር ላይ የሰማያዊ ንጉሥ ግዛት ንጉሥ የሆነውን የጌታን የኢየሱስን አጀንዳ በምድር ለማስፈጸም ነው። ሃሌሉያ። የሀገር አምባሳደሮች በሚሾሙበት ጊዜ በመጀመሪያ የሚሰጣቸው ነገር በዛ ስፍራ የምትቀልደው ቀልድ ጭምር ትክክለኛ መሆን አለ። ምክንያቱም የምታደርገው ነገር ሁሉ የመንግስትን የላከን መንግስት represent። ለዚህ ነው በሚሄዱበት ጊዜ የሀገራቸው መንግስት ባህላዊ ልብስ የሚለብሱት። አላያችሁም እንጂ የብሪቲሽ አምባሳደሮች ሲመጡ ቀሚስ አድርገው ነው የሚመጡት። እና በጣም ነው የሚገርመኝ። ለምንድን ነው ብሪቲሽ ዛሬ ሱፍ ነው የሚያደርጉት። ነገር ግን years back culture ኣቸው ቀሚስ ነበረ፣ ጉርድ ቀሚስ አድርገው ይመጡና ለሀገራቸው ለተሾሙበት ሀገር ፕሬዝደንት ያቀርባሉ። ያ ሰውዬ ያን ልብስ መልበስ ስለፈለገ አይደለም። ምክንያቱም ተልእኮ በዛ ስፍራ ሲመጣ represent የሚወክለው የሀገሩ ነው። አያችሁ፣ የሰማያዊ ንጉሥ ደቀ መዝሙር በምንሆንበት ጊዜ church ውስጥ እንደዚህ እንላለን፣ እንደኔ አስተያየት፣ እንዳንተ አስተያየት፣ እንዳንቺ አስተያየት የሚባል የለም። የእግዚአብሔርን ቃል ለማጥናት በምትሰበሰቡበት ጊዜ፣ የእግዚአብሔርን ቃል በምናገርበት ጊዜ አንድ ሰው አንተ ምን ይመስልሃል? No፣ እሱ ምን ይመስለዋል? መንፈስ ቅዱስ ለአንተ ምን ይናገርሃል? በዚህ የእግዚአብሔር ቃል ውስጥ ምን ተምረሃል ነው ሊባል የሚገባው። ስለዚህ የሚናገረው አስተያየቱን አይደለም፣ የሚናገረው ከጌታ የተማረውን ነገር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን። ስለዚህ ሰዎች ብዙ ነገር ሊኖራቸው ይችላል። ብዙ ነገር ሊኖራቸው ይችላል። አንዳንድ ጊዜ አሁን ነገር ልንገራችሁ፣ የተሳካ ነገር የተሳካ መንገድ ሁሉ እግዚአብሔራዊ ነው ማለት አይደለም። አንዳንድ ጊዜ አንዳንዶቻችን የምንቸገረው እሱ ነው። ውጤት ተኮር ባሰው የእግዚአብሔር ንጉሳዊ ግዛት ውጤት ተኮር አይደለችም። የእግዚአብሔር ንጉሳዊ ግዛት ክርስቶስ ተኮር ነች። ክብር ለእግዚአብሔር ይሁን። By the way የትም ፍጪው ዱቄቱን አምጪው አይደለም። ወንድሞቼ እናቶቼ፣ የት መተከል እንዳለበት፣ በምን አይነት ፍጥነት፣ ሃሌሉያ፣ በምን አይነት መጠን መፈጨት እንዳለበት ሁሉ ለዚህ ሁሉ የሚሆን prescription አላት። ሃሌሉያ አሜን። አንዳንድ ሰዎች ወንድሞቼ እና እህቶቼ ከውጤት ተኮር ይሆናሉ። ግን አንድ ነገር ልንገራችሁ። ሐዋርያ ጳውሎስ ለፊልጵስዩስ ቤተክርስቲያን ከጻፈው መልእክቱ ላይ ምዕራፍ 2 ላይ እንደዚህ የሚል ቃል እናገኛለን። ከቁጥር 14 ጀምሮ እስከ 22 ያለውን ክፍል ከኔ ጋር አብረን እናነባ። እንደዚህ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራግሩ ክፉ ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆነኛል። ነገር ግን በእምነታችሁ መስዋዕትን አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔም ደስ እንዲለኝ ፈጥኜ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለምና፣ ሁሉም የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። ጳውሎስ ይጽፍላቸው የሚገርም ቃል ነው። እንደዚህ ይላል፣ በዚህ መጥፎና ጠማማ ትውልድ መካከል። አሁን በመጥፎና በጠማማ ትውልድ መካከል ምንድን ነው መሆን የሚገባው? ብዙዎቻችን